አሸባሪው ህወሓት በዓለም አቀፍ ተቋማት ላይ ያደረሰው ዘረፋና ውድመት ለዓለም አቀፉ ማህበረሰብ የማንቂያ ደውል ነው ሲል የኢትዮጵያ አሜሪካውያን የዜጎች ምክር ቤት ገለጸ። የምክር ቤቱ ፕሬዝዳንት ዮሴፍ ተፈራ ከአሶሺየትድ ፕሬስ ጋር በነበራቸው ቆይታ እንደገለጹት፣ አሸባሪው ህወሓት ወረራ ባደረገባቸው የአፋርና አማራ ክልሎች በመንግስታዊ፣ መንግስታዊ ባልሆኑና በዓለም አቀፍ የሰብአዊ እርዳታ አቅራቢ ተቋማት ላይ ያደረሰው ዘረፋና ውድመት የቡድኑን እኩይ ተግባር የሚያሳይ ነው። የሽብር ቡድኑ የኢትዮጵያን ሕዝብ ለ27 ዓመታት በጭቆና፣ በመብት ጥሰትና በዘረፋ ሲመራ መቆየቱ አንዱ ማሳያ ነው ብለዋል። በአሁኑ ወቅት ደግሞ ዓለም አቀፍ ሕግን በመጣስ ሕፃናትን ለጦር እያሰለፈ እንደሚገኝና ይህ የሽብር ቡድኑ አካሄድ ለዓለም አቀፉ ማህበረሰብም ሆነ ለአሜሪካ የማንቂያ ደውል ነው ሲሉ ተናግረዋል። የሽብር ቡድኑ የሚያካሂደው ዘረፋ፣ ውድመትና የንጹሐን ጭፍጨፋ መሬት ላይ ያለውን ሀቅ እንደሚያሳይ ጠቁመው፣ ቡድኑ ቀጠናውንም ሆነ ኢትዮጵያን ለማፍረስ የሚያደርገውን እንቅስቃሴ ለአንዴና ለመጨረሻ ጊዜ ለማስቆም የሚካሄደውን ዘመቻ አሜሪካን መደገፍ አለባት ሲሉም ገልጸዋል።